እኔ ስንተኛ ሚዜ ነኝ አጎቴ? ይህንን ነገር ዝም እንደማትለኝ አውቃለሁ።
የሆነ ሰርግ ላይ ሚዜ እያለን እንትን ሞቅ ብሎን ምናምን እኔና ኤፋ
እንትን ነው፣ አጋጣሚ ነው። ያው እኔም ህያብን ያገኘሁበት፣ ጥፍጥናን ያገኘሁበት መንገድ በጣም የሚገርመኝ እኔ አንዳንዴ ያቺ ታክሲ ባትኖር እንዴት ነው። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የዊና ቤተሰቦች፣ የዊና family ዎች በሙሉ እንዴት ናችሁልኝ? እንዴት ቆያችሁልኝ? ቤተሰቦች በሙሉ እንዴት ናችሁልኝ? አላችሁልኝ ወይ? እኛ አለን፣ እግዚአብሔር የተመሰገነ ፈጣሪ ይመስገን። ዛሬ በዊና ቤት መጥቼላችኋለሁ። የመጣሁበትም አንድ challenge ሁላችንም ጓደኞቹ ሁላችንም ተቀላቅለናል። ይህ challenge ማንም ሰው መቅረት የለበትም። ከዚህ በኋላ በቡርኬ ተጀምሯል። አሁን ተረኛ እኔ ነኝ። ቀጣይ ያሉ ጓደኞቼ በሙሉ ይህንን challenge እንደምትቀላቀሉትም ተስፋ አለኝ። ትቀላቀሉታላችሁ። ደግሞ ጣጣ የለውም። 100,000 ያልገባ ወንድም አለን። ቤተሰብ ይኸውላችሁ ምን መሰላችሁ፣ ዊና 100,000 subscribe አልገባም። 100,000 ያልገባበትም የራሱ የሆነ ምክንያት አለ። ያልገባበት የራሱ የሆነ ምክንያት አለ። በቃ ምክንያት አለው። ለምንድን ነው ምክንያቱ? በጣም ብዙ ነገር ማይጠቀሱ በጣም ብዙ ነገሮች ምክንያቶች ናቸው። ዛሬ እኔ ዊና ቤት የመጣሁት አንደኛ ያው እኔ ያለሁት አዲስ አበባ ነው። ቤተሰቦቼ ያው ቡታጀራ ብሆን አንድ ላይ ነበር። እርግጠኛ ነኝ እዚች ጋር ዊናን ታገኙት ነበር። እኔ ግን አዲስ አበባ ስለሆንኩኝ ዛሬ ከአዲስ አበባ ቡታጀራ መልእክት ልልክ ነው እና አንድ የሚያዝናና ነገር የሚያፍታታችሁ ነገር አለ፣ ጥያቄም አለ በዚህ ቤት። ዊናዬ በመጀመሪያ እኔ ጥያቄ እጠይቅሃለሁ፣ አንተ ትመልሳለህ፣ እርግጠኛ ነኝ። ያው እኔ አጎቴ ነው የምለው፣ እሱም አጎቴ ነው የምንባባለው። አጎቴ በእኔ በኩል ሶስት ጥያቄ አዘጋጅቼልሃለሁ። እነዛን ጥያቄዎች ዘና ብለህ ትመልሳቸዋለህ ብዬ ተስፋ አደርጋለሁ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ተወዳጅ ቤተሰቦች ሰላም ናችሁልኝ ወይ? እግዚአብሔር ይመስገን እኛ አለን። እንግዲህ ከአዲስ አበባ 135 ኪሎ ሜትር ድረስ የተላከ ደብዳቤ አለኝ ዛሬ። እንግዲህ ፊት ለፊት መግቢያ ላይ እንዳያችሁት ኤፋ እኔን የሚጠይቁኝ ሶስት ጥያቄዎች አሉና እንግዲህ ኤፋ እዚህም እያለ ጠይቀኛል። ነገር ግን ለምን public አታደርገውም፣ ለምን ዩቲዩብ ላይ አታወጣውም ብለኸኝ ነው። እሺ አሁን ውድና የተከበራችሁ ቤተሰቦች እንግዲህ እስኪ ሁላችንም ወደ ኤፋ ጥያቄ እንሂድ። እሺ ኤፋዬ ጀምር።
የመጀመሪያ ጥያቄ ምንድን ነው መሰላችሁ ቤተሰቦቼ? አጎቴ ያው እኛን በመምከር፣ በማስታረቅ፣ ቁጭ ብሎ በማወያየት በቃ ጥሩ ተናጋሪ ነው የሚባል አጎት አለኝ። አንድ አጎት አለ እና ጥሩ ተናጋሪ ነው፣ ጎበዝ ነው፣ አስተዋይ ሰው ነው። አጎቴ ያው ፍቅረኛ አለች፣ ዓይንህን በዓይንህ የምታሳይ ፍቅረኛ አለች። ዮርድዬ፣ እኔም በጣም ነው የምወዳት ታውቃለህ። ትልቅ respect አለኝ። የምወድባትም እሷንም በጣም የምወድበት በጣም ትልቅ respect ምክንያቴን ታውቀዋለህ። በቃ ምክንያቴን ታውቀዋለህ። እንዲህ እንዲህ ብዬ መግለጽ አልችልም። የመጀመሪያው ጥያቄ አጎቴ ለአንተ ነው። ያው የብዙ ሰው ሰርግ ሚዜ ይሆናል። እኔ እስከማውቀው ድረስ ሶስት ሰው ለሶስት ሰርግ ሚዜ ይሆናል። እነዚህን ሰርጎች ከቻልክ ትጠቅሳለህ። አንደኛው ሰርግ ላይ ያው ሰክረን እኔ እናንተ ውስጥ የገባንበትም አጋጣሚ ያለ አጎቴ። እነዚህ ካሜራማን አታስቀኝ፣ በእግዚአብሔር ያለሁት የሰው ቤት ነው የእኛ ቤት አይደለም። እና ያው እኔና እሱ እዛ ሰርግ ላይ በጣም በቃ ከመጠን በላይ በቃ በደስታ ስሜት ነው ሰክረን በቃ የማይሆን ቦታ ገብተን ያደርንበት አጋጣሚዎች አሉ። እነዛ አጋጣሚዎች ብታብራራልን።
እሺ ቤተሰቦች፣ የመጀመሪያው ጥያቄ እንግዲህ የሆነ ሰርግ ላይ ሚዜ እያለን እንትን ሞቅ ብሎን ምናምን እኔና ኤፋ መሽቶብን ትቦ ውስጥ ከፍተን እና በቃ መውጣት አቃተንና እዛው ተኛን።
በነገራችን ላይ ኤፋዬ ብንወጣም እኮ የምንሄድበት ቦታ አልነበረም። ምክንያቱም እኛም እናንተ ጋርም ዝግ ነበረ በዛ ሰዓት። እና እንትኑ ደግሞ በቃ የሚደብረው ነገር ምንድን ነበር? ክረምት ላይ ነበር እና ክረምት ላይ ነው ገባን፣ ተኛን እዛው ትቦ ውስጥ። ከዛ ከሆነ ከ30 ደቂቃ ምናምን በኋላ ዝናብ ዘነበ። ዝናቡ እኛ አልታወቀንም። ከዛ በኋላ ጎርፍ መጥቶ እንደዚህ ሲነካን ነው ምናምን የምናውቀው። እና ካስታወስክ እንደውም አንተ በጣም ተኝተህ ነበር፣ እኔ ነኝ የቀሰቀስኩ። አረ ይፋ እንትን ጎርፍ ምንድነው ወንዝ ሊወስደን ነው ምናምን ብዬ እንደውም ምናምን የተነሳው አነሳስ የሚገርም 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 አጋጣሚ እግዚአብሔርን በቃ ማረሳው። እኔ ከአንተ ጋር ካሳለፍኳቸው በጣም አስደሳች አስቂኝ ምናምን ነገሮች በጣም የማረሳውና ትልቁ ትልቁ ገጠመኛችን እሱ ነው። እና በቃ የእሱ ቀን ጠዋቱኑ ደግሞ በስመ አብ በቃ ጠዋቱኑ ታመምን። እኔም አንተም እንግዲህ አንተም ሆስፒታል እኔም ሆስፒታል ነው የተገናኘ ነው። ጠዋት ሲነጋ ሆስፒታል ተገናኘን ማለት ወደ ቤት ሄድንና አንተም ተኝተህ እኔም መጥቼ ምናምን ተገናኘን ሆስፒታል። እሱ አጋጣሚ የማይረሳ ነው። ከዛ ጊዜ በኋላ እኔ ወፍ ሰርግ ላይ ምናምን እንደዚህ ይሄ እንትን ማለት እኔም እሱም አቆምን። አረ ላጎቴ አቆምን። እንግዲህ በቃ ያ ትዝታ የማይረሳ ነው brother፣ እግዚአብሔርን እንግዲህ ያ ጊዜ መቼ ተመልሶ እንደሚመጣ አላቅም። ብቻ አብረን ባሳለፍናቸው ጊዜያቶች፣ አብረን በሆንናቸው ጊዜያቶች እንደዚህ አይነት ቀናቶችን ስላሳለፍን፣ እንደዚህ አይነት ትዝታዎችን ስላስቀመጥን ደስ ብሎኛል። አንዳንድ ጊዜ ሰዓቱ ቢርቅም ብንለያይም ምን ብንልም እንደዚህ አይነት ትዝታዎችን ስላሳለፍን እንግዲህ የማይረሱ ጊዜያቶች አሉን። እናንተና አባቴ በብዙ ነገሮች አስታውሳለሁ፣ በብዙ ነገሮች ከጎን ያደርጋለሁ የኔ ወንድም እና ቤተሰቦች ይህ ጥያቄ ተመልሶላችኋል መሰለኝ። ኤፋዬም ይህ ጥያቄ ተመልሶላል። እንደዚህ አይነት አጋጣሚ ከዚህ በኋላ በእኔ እናንተ መሀል የሚደርስ አይመስለኝም። ምክንያቱም አንተ አሁን በጣም ትልቅ ልጅ ልትሆን ነው፣ ልታገባ ነው ምናምን እንደሰማሁት ማለት ነው። እኔ እንግዲህ እንደዚህ አይነት አጋጣሚዎችን በልጆቻችን ሊኖር ይችላል። የኔ አባት እንግዲህ ይህን ይመስላል ያ ትዝታና የመጀመሪያው ጥያቄ።
እና ደግሞ ይህኛው አንደኛው ጥያቄ ላይ የምጨምርበት ምንድነው መሰላችሁ? አጎቴ የብዙ ሰው የሶስት ሰው ሚዜ ሆኗል ብያችኋለሁ። እና ከመቼ ጀምሮ ነው ለማግባት የወሰንከው? ማለቴ ቀኑን ብትነግረን፣ ቀኑን ስለ normal ቀኑን ብትነግረን ብታሳውቀን normal ነው።
እና መቼ ነው የምታገባው ላልከኝም እንግዲህ እግዚአብሔር ያለ ቀን የሆነ ብቻ የሆነ ጥቅምት ወር ጥቅምት ላይ አገባለሁ። የሆነ አመት ላይ ማን ነው ይቅርታ፣ ጥቅምት ላይ ሳይሆን ጥር ላይ የሆነ ወር ላይ አገባለሁ። አባቴ ተዘጋጅ፣ እንደምትቀድመኝ አውቃለሁ። ምክንያቱም ትቀድመኛለህ አንተ በጣም እየገፋ ሄደሃል። አንተ በጣም በጣም ብዙ በማየው ነገር ምናምን እየገፋ ሄደሃልና እንደምትቀድመኝ አውቃለሁ። ትቀድመኛለህ። እንግዲህ ከአንተ በኋላ አገባለሁ ብዬ ተስፋ አደርጋለሁ። የኔ አባት ይሄ ጥያቄ ተመልሶልሃል።
ያው እኔ እንትን ነው ምን መሰለህ አጎቴ፣ እኔ እናንተ ቀረቤታችን ትልቅ ነው ታውቃለህ። መቼ እንደምታገባ የሰከርክ ቀን ነግረኸኛል። እኔ እናንተ አንድ ሁለት ማለት ከጀመርን ቶ ሌላ በቃ ሌላ ታሪክ ነው እና አጫውተኛል። ያ ነገር እውነት ነው ወይ? ያ ነገር ብትነግረኝ ብታጫውተኝ ደስ ይለኛል። እና ደግሞ ሁለተኛውን ጥያቄ ምንድን ነው ያንተ ሰርግ ስታገባ እኔ ስንተኛ ሚዜ ነኝ? አጎቴ ይህንን ነገር ዝም እንደማትለኝ አውቃለሁ። እኔ ስንተኛ ሚዜ እንደሆንኩኝ ብታሳውቀኝ ደስ ይለኛል።
እንግዲህ የተከበራችሁ ቤተሰቦቼና እንግዲህ ውዱ ወንድሜ ወደ ሁለተኛው ጥያቄ ስትሄድልኝ ሁለተኛው ጥያቄ ምን መሰለ የኔ አባት የኔ ወንድም፣ አዎ አውቃለሁ እኔ እናንተ ያለን ቀረቤታ በጣም አሪፍ ነው እና ስንተኛ ሚዜ ታደርገኛለህ ነው አይደል? ስንተኛ ሚዜ መሰለ ማደርገ የኔ አባት፣ ማለት በጣም አንተ ከሆነ ጊዜ በኋላ የሆነ ያለ ገደብ ቁመትህ እያደገ መጣ። በጣም ቁመትህ ትልቅ እየሆነ መጣና እንግዲህ እኔ ደግሞ በቃ ካለሁበት የኔ ቁመት ማደግ ያቆመው 10ኛ ክፍል ሆኜ ነው። እና በቃ ያንተ ደግሞ በቃ ዝም ብሎ እየሄደ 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 ራክ በቃ brother፣ ራክ የሆነ ትልቅ እንትን ላይ ደረስክ ማለት ነው። ትልቅ ደረጃ ላይ ማን ነው በቃ ቁመት በጣም ማደግ ማደግ ጀመረና እንግዲህ ጥሰህን ይገኛል። ስለዚህ እኔ አሁን አንደኛ ሚዜ ካረኩክ እንትን ትለኛለህ፣ በጣም ትውጠኛለህ እና ታሳጣኛለሽ brother። እና ይህንን ከግምት ውስጥ በማስገባት እንግዲህ ወደ መጨረሻ ላረግ አስቤያለሁ። ምንም ማድረግ አልችልም። እንግዲህ ሚዜ ሚዜ ነው አይደል brother? ከእኔ ጋር በቁመት የሚተካከል ሰው ሚዜ ያደርጋሉ። የመጀመሪያ ሚዜ ያው በቁመት ነው brother። ምክንያቱም እኔ ልታሳጣኝ ነው እንዲህ ያንተን ቁመት እና የኔን ቁመት አስበዋል። በዛ ልክ ስለሆነ አባቴ ከክፋት እንዳትወስጂብኝ፣ አንደኛ ሚዜ አላረግሽም በያ። እሺ አባቴ፣ እንግዲህ ወደ ቀጣይ ጥያቄ እንሂድ። ቀጣይ ምንድን ነው የምጠይቀኝ?
ወደ ሁለተኛው ጥያቄ ልሂድላችሁ። ሁለተኛው ጥያቄ ይመስለኛል እኔ አንተ ብሩኬ ወይም ማርቆስ ይመስለኛል የት ነው የሆነ ጉዞ እየሄድን ነው፣ የሆነ ጉዞ ላይ እየሄድን ከጉዞ እየተመለስን ወይ ደግሞ እየሄድን ነው ይመስለኛል። ከሁለት አንዱ ነው። እና በመሀል እዛ መኪና ውስጥ ካጠገባችን ፌዴራል ይሁን አላቅም፣ ወታደር ይሁን አላቅም፣ ቁጭ ብሎ ስልክ save ያደረጋቸው ስልኮች አይተነዋል። አጎቴ አንተ ካጠገቡ ነበርክና እንዲነካኝና ይኸው እስኪ ምናምን ስልክ እንደዚህ እያወጣ save ያደረጋቸው እርግጠኛ ነኝ የሆነ አዛዥ ነገር ነው፣ የወታደሮች አዛዥ ነው። እና ስልክ save ያደረገበት መንገዱ በጣም ነበረ የሳቅ ነው የዛን ቀን ማለት ነው። ያንን አጋጣሚ ይሄንን አንተ ትመልሳለህ፣ አንተ ታብራራላችኋለህ ማለት ነው።
እንግዲህ ሁለተኛ ጥያቄ ብሎ ማነው ሁለተኛውን ጥያቄ መልሼለት እንደገና ድጋሚ ሌላ ሁለተኛ ጥያቄ ጠየቀኝና አጎቴ ረስተው ነው መሰለኝ። እሺ ልመልስልህ። እኔ አንተ በቃ ጀማው የበፊቱ ያ ጀማችን ከሆነ ሀገር የሆነ ቦታ ጉዞ ሄደን ስንመለስ አጠገባችን የሆነ ፖሊስ ምናምን ነበር። ፌዴራል ነው መሰለኝ፣ ብቻ የሆነ የፖሊስ ልብስ ለብሷል። አጠገባችን ፊት ለፊታችን ነበር የተቀመጠው እና ስልኩን አውጥቶ ሲደውል አየሁት እኔ። እና ስልኩ ላይ save የተደረገውን ነገር፣ save ሰዎቹን save ያደረገበት መንገድና save እንትኑን ሳየው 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 ነካሁት። ኤፍሬምን ኤፋን ይኸው ምናምን አልኩትና በጣም በቃ ተሳሳቅን፣ እጅግ በጣም ተሳሳቅን፣ ደከምን ምናምን ማለት ነው። እንትን ነው ማለት fun ያደርጋል ስልኩ save የተደረገበት መንገድ። እና ምን ብሎ መሰላችሁ save ያደረገው ያ ሰውዬ? የከተማ አስተዳደሩ ስራ አስኪያጅ፣ የከተማ አስተዳደሩ ዋና ስራ አስኪያጅ፣ የዳይሬክተሮች ዳይሬክተር ቦርድ ዋና ስራ አስኪያጅ የተከበሩ እና ስሙ የተከበሩ የሆነ የሆነ ነገር። ከዛ የፈጠነ አየነውና ሳቅን እንዴ። ከዛ በኋላ እንደዚህም ባለ እንዴ ብዬ እኔ የፈጠነ ስልኬ ላይ ማለት ነው አውጥቼ የኤፍሬምን ስልክ ምንድን ነበረ? የጦር ኃይሎች አዛዥ ዋና ኮንስታብል ኤፊ እንደዛ ብዬ save አድርጌ ያሳየሁት እና እሱም የኔን የማዕከሉ ዋና አዛዥ የስራ አስኪያጆች ቦርድ መሪ ኮንስታብል ዊና ብሎ save። እና የሁላችንም ይህንን ቪዲዮ የምታዩት ከሆነ፣ እነ ብሩክ እነ ማርክ ምናምን የምታዩት ከሆነ ይህንን ቪዲዮ የሁላችሁንም save ያደረግንበት፣ የዛን save ያደረግንበትን መንገድ፣ እናንተ የኔን እኔን የእናንተ save ያደረግንበት መንገድ በቃ እጅግ fun ያደርግ ነበርና በጣም የሚገርም ጊዜ ነበረ ያ ጊዜ። እንግዲህ ይፋዬ በጣም ወደ ድሮ ትዝታ እየወሰከን ነውና እየወሰከኝ ነው እኔን ራሱ። እና የባለፈው የብሩክ ቪዲዮ ላይ እንዴት 135 ኪሎ ሜትር ላይ ተነፋፈቅን ትላላችሁ፣ ሄዳችሁ አትገናኙም ወይ ምናምን ምናምን የሚል comment አየሁኝና በነገራችን ላይ ቤተሰቦች እንትን ናፍቆት ብቻ አይደለም፣ ይሄ ትዝታም ነው። አንድ ሰው የሆነ ነገር አሳልፎባችሁ፣ የሆነ ነገር አብራችሁ አሳልፋችሁ፣ ደስ የሚል ጊዜያትን አብራችሁ አሳልፋችሁ አንድ ሀገር እንኳን እየኖራችሁ የማትገናኙ ሰዎች ስትሆኑ ያ ትዝታ ይቀሰቀስባችሁና እንግዲህ ወደ ናፍቆት ይቀየራል። እና ደግሞ ናፍቆት ብቻ ሳይሆን ትዝታም ነው። እነዛ ትዝታዎች በእርግጠኝነት እናንተ ጋር ያሉት በቃ ከኛ በላይ በቃ ልክ እንደኛ ስሜት ይኖራቸዋል፣ የኛን ያክል ማለት ነው። ምክንያቱም እናንተ ራሱ የዛን ጊዜ የነበረውን ፍቅራችን፣ የዛን ጊዜ የነበረው አንድነታችን፣ መተሳሰባችን፣ ብቻ ሁሉ ነገራችን ላይ ትዝታ ፈጥሮባችሁ አልፏል። እኛ ላይም እናንተ ላይም። እና ያ ነው እኛ ጋር መገናኘት ቀላል ነው፣ ግን አንዳንድ ነገሮች አሉ የማያገናኙን። ያው ጊዜያቶች ናቸው፣ ጊዜያቶች ይፈቱታል እነሱንም። ይፋዬ እንግዲህ ከትዝታዎች ካሳለፍናቸው ደስ ከሚሉ ጊዜያቶች እና እኩል ከነዛ ጊዜያቶች እኩል ነው የምትናፍቀኝ የኔ አባት። እንግዲህ እኔም አዲስ አበባ ስመጣ አንተም ቡታጀራ ስትመጣ አንድ ላይ እንደምንሆን ተስፋ አደርጋለሁ የኔ አባት። ወደ ቀጣዩ ጥያቄ እንሂድ።
ወደ ሶስተኛው ጥያቄ ልግባላችሁ። ሶስተኛው ያው አሁንም ከዊና ቤት አልወጣውም። አንድ እኔ ማለቴ እኔ አውቃለሁ፣ ግን audience ተመልካች እኛ የኛ ወዳጆች አንድ በቃ ያልጠገቡት ነገር አለ። ምንድን ነው በለኝ በለኝ በእናትህ እሺ ብለኸኛል። አንድ ያልጠገቡት ነገር ምንድን ነው አጎቴ? አንተ እና ዮርዲ እንዴት ተጣበሳችሁ? እናውቃለን፣ ለማስታወቂያ ተብሎ እናውቃለን። ያጠባበሱ ዘዴ እሷን አጠባሽ፣ አንተን የጠበስካት፣ እንዴት ነው የተጠባበሳችሁት? ይህንን ነገር ታብራራልኛለህ አጎቴ። እኔ አልሰማህም፣ አልለቅህም ዛሬ ማለት ነው። አውቃለሁ እኔ በማስታወቂያ ነገር ገባህ ገባህና ገባህባት፣ በጣም ተገባህባት። ያው እንትን ነው አጋጣሚ ነው። ያው እኔም ህያብን ያገኘሁበት ጥፍጥናን ያገኘሁበት መንገድ በጣም የሚገርመኝ እኔ አንዳንዴ ያቺ ታክሲ ባትኖር እንዴት ነው እንዲህ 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 አይነት እኔ አስተዋይ ሴት እንዴት ነው የማገኘው እል ነበረ። ግን ፈጣሪ ደግሞ ሰውን የሚያገናኝበት አጋጣሚ ያስገርማል። እግዚአብሔር ይመስገን አስተዋይ ሴት ሰጥቶኛል፣ መካሪ ሴት ሰጥቶኛል፣ የምታጠነክረኝ ሴት ሰጥቶኛል። እግዚአብሔር ይመስገን። ከእሷ ባለፈ እህቶቼ አሉ፣ እናቴ አለች። በምክሯ በምክራቸው ሁሌ በቃ ጠንካራ ሆኜ እንዲሄድ የሚያደርጉኝ። ከዛ ቀጥሎ ደግሞ ካጠገቤ አሁንም ድረስ እዚህ አዲስ አበባ እስካለሁበት ድረስ ካጠገቤ ያልተለየችኝ አንድ ሴት አለች። እፍዬ የኔ እናት በጣም ነው የማመሰግነው። ከኔ እሷ ደግሞ ከኢትዮጵያ አልፎ ውጪ ድረስ ብዙ ልፋትና ትግል ያየች ሰው ነች። ፈተናዎች ያየች ሴት ነች። ያንን ፈተናዎች እየነገረች ለእኔ ብዙ ነገር እንደገና እንድጠነክር የምታደርጊኝ እፉዬ አንቺ ነሽ። አንድም ደግሞ ጨጓራዬ ባንቺ እያለቀ ነው። ይሄ ነገር ተይው እናወራበታለን፣ ችግር የለውም፣ የሚያሳስብ ነገር አይደለም። ቁጭ ብለን እናወራበታለን። እና አጎቴ ቤት የነበረኝ ጊዜ ይህንን ይመስላል። ቤተሰቦቼ፣ አጎቴ እኔ የጠየቅኩ ሶስት ጥያቄዎች አሉ። ሶስቱም ጥያቄ ታብራራለህ። አንደኛ የምታብራራው እኔ ስንተኛ ሚዜ ነኝ? እኔ ደግሞ የምፈልገው በደንብ እንዲብራራ ስለ አንተና ስለ ዮርዲ ያለው ነገር በቃ እስኪ ነገር እስቲ audience የኛ ተመልካቾች ጥግብ ይበሉ። ይነገረን። ለምን ትደብቃለህ? ይነገረን እንስማ። ወይ እምቢ ካልክ እዚህ ቪዲዮ ላይ ቤተሰቦቼ ጥግብ ብላችሁ አልተመለሰለኝም ብላችሁ ንገሩኝ፣ ለእኔ ማለት ነው። Comment ም ላይ እሱም ጋር አነበዋለሁ። ካልጠገባችሁ በደንብ አልተነገረንም ካላችሁ እኔ አለሁ እወጣና አንድ ቪዲዮ ቁጭ ብዬ ስለ ዮርዲና ስለ እሱ እልክላችኋለሁ። አታስቡ። እና አውቃለሁ አንተነ የጠበስካት፣ ግን አጠባበሱ እንዴት ነው? እንዴት ነው የጠበስካት? እንዴት ነው የተጠባበሳችሁት? እንዴት ነው እንደዚህ ልብ ውስጥ የገባችሁ? እንዴት ነው የእሷ ልብ ውስጥ የገባ? ይሄ ነገር ይብራራለን።
እንግዲህ አጎቴ አንተ ታውቃለህ፣ audience ም ያውቃል የኔና የዮ ጓደኝነት ከየት እንደጀመረ፣ ለምንም ተደብቆ እንደነበረ፣ ማንም ማን እንደጠበሰም እንግዲህ በብዙ ሚዲያዎች ላይ አውርቻለሁ። ዛሬ ልድገምልህ አባቴ፣ ያው እንድትጠግብ። እኔና ዮርዲ የተገናኘ ነው በአንድ የትምህርት ቤት ፕሮግራም ዝግጅት eve ላይ፣ no eve ሳይሆን event ላይ ፕሮግራም አዘጋጅተው ጠሩኝ። እዛ ፕሮግራም ላይ Event organize እኔ ነበርኩኝ። እኔ እየሰራሁኝ ምናምን ተገናኘን። እንግዲህ በቃ የዛን ቀን ነው የወደድኳት። በቃ የዛን ቀን ነው ልቤ ውስጥ የገባችው። እንግዲህ የዛሬ ስንት አመት፣ 3 አመት፣ 3 አመት እኩል ምናምን ብቻ ወደ 4 አመት እየጠጋ ነውና በቃ ልቤ ላይ ያለችው ከዛ ቀን ጀምሮ እስከ ዛሬ በቃ በዛን ቀን ባየዋት እይታ ነው። እና የፍቅር ጥያቄም ደግሞ ያቀረብኩት እኔ ነኝ። የፈጠነ ነው የፍቅር ጥያቄም የተመለሰልኝ። ምክንያቱም እንግዲህ እግዚአብሔር ያዘጋጀው ነገር ስለሆነ ነው። እንግዲህ ቶሎ ነው የተመለሰልኝ የፍቅር ጥያቄ። እኔ ነኝ የፍቅር ጥያቄ የሚያቀረብኩላት። እንግዲህ ከዚህ በላይ እንትን የለም። በጣም ብዙ ሚዲያዎች ላይ አውርቻለሁ። እንግዲህ ከአንተም ጋር አውርተናል፣ ብዙ ጊዜ እናወራው ነበረ። ያው ዮርዲንም እንደምታከብርልኝ እንደምትወድልኝ በቃ በጣም support ም ስታደርገኝ ነበር። አንተም የኔ አባት አጎቴ እና ዮርዲን የመሰለች ልጅም ስላገኘሁኝ እግዚአብሔር ይመስገን። እሷ ባትኖር ኖሮ ይሄኔ ምናልባት እናንተ በማትጠብቁኝ ደረጃ ወይ ወርጄ ታገኙኝ ነበረ ወይ ብቻ የማይሆን ነገር ይፈጠር ነበረ። እሷ በብዙ ችግሮቼ፣ በብዙ ኃጢአቶቼ፣ በብዙ መሳሳቶቼ በጣም በቃ እንትን ስትለኝ ነበረ፣ ስታበረታታኝ ማለት በቃ ብዙ ጭንቀት ሲኖርብኝ ከጎኔ ነበረች። በጣም ብዙ መሳሳቶች ሲኖሩብኝ በቃ እሷ ታበረታኝ ነበረ። ከጎኔ የነበረችው እሷ ነች። እንግዲህ ስለ እሷ ብዙ ጊዜ አውርቻለሁ። የምጠግበው ነገር የምጨርሰውም ነገር የለም እና አባቴ ከእሷ ጋር የተገናኘንበት መንገድ የተጠባበስንበትን መንገድ አንተ እንዳልከው ይሄ ነው። እንግዲህ አባቴ ተመልሶላል ብዬ ተስፋ አደርጋለሁ። እስኪ ወደ ቀጣዩ ጥያቄ ደግሞ እንሂድ።
እና የመጨረሻ አንድ ጥያቄ ልጨምርለት። ይህ ጥያቄ ያው በአንተ የህይወት ውጣ ውረድ ውስጥ ዊና አንድ ትልቅ ፈትኖ ያለፈ እና ያንን ነገር በመተው ሁሌ ፈጣሪ የምታመሰግንበት አንድ ነገር አለ። ለብዙ አመታት ተሰራው ነበር እና ያንን ነገር እንዴት ነው በቃ ማለቴ እዛ ህይወት life ላይ ያንን ስራ በምትሰራበት የህይወት life ላይ ያያቸው ብዙ ነገሮች አሉ። ሊያስተምሩ የመጡ ብዙ ጥያቄ የፈጠረብህ ነገር አለ። በዛ life ውስጥ እኛም እናውቃለን እንዴት እንደሆነ ስንገናኝ ታጫውተን ነበር፣ ትነግረን ነበረ። ይህንን ነገር እስኪ አጎቴ በደንብ አጫውተን። ዛሬ አሪፍ አሪፍ መልስ እጠብቃለሁ ብዬ ተስፋ አረጋለሁ።
እሺ አባቴ፣ እንግዲህ በመጨረሻም የኔ የህይወት ውጣ ውረድ ላይ የነበረው challenge እና በጣም ሲደብረኝ የነበረ ስራ ነበረ። እንግዲህ ለአንተም እንዳማከርኩክ ቤተሰቦቼም እንደሚያውቁት የሆነ ጊዜ ተናግሬው ነበረ። አዎ በጣም የሚደብር የስራ ህይወት ውስጥ ነበርኩኝ። በጣም challenge አድርጎኛል። እጅግ በጣም challenge አድርጎኛል። በጣም በብዙ ማረር ነበረ። ጸሎት አደርግ ነበረ። እንግዲህ እግዚአብሔር ጸሎቴን ሰምቶኛል። አሁን እንግዲህ እንደ ድሮ አይደለም፣ እግዚአብሔር ይመስገን። በእናንተም ብርታት በእናንተም አለሁልህ ባይነት አጎቴ እንግዲህ ታውቃለህ ያን ስራ ልለቅ ስል ያማከርኩህን ምክር ታውቃለህ እና የነገርከኝንም ነገር ያበረታታኝንም ምክሮችን አልረሳም እስከዛሬ። ታውቃለህ ምን እንዳልከኝም። በቃ አይዞህ ዊና፣ ጸሎት ጀምረህ ጸሎት አድርግና እንግዲህ ስለተሳል ከዛ በኋላ ይሳካልሃል ያልከኝ፣ እኔም ከጎን ነኝ ያልከኝ፣ በብዙ ነገሮች ከጎኔ ነበርክ። በቃ በጣም በብዙ ነገሮች ከጎኔ ነበርክ። በተለይ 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 በቃ ከዛ ስራ ለመላቀቅ ያደረኩት ጥረት ላይ ትልቁን አስተዋጽኦ ትወስዳለህ። አበርትተኸኛል።
በቃ ሌላ የህይወት መስመርን እንዳራምድ አድርገኸኛል። ከልቤ ነው። ብቻ አሁን ላለሁበት ማህበራዊ ሚዲያ ህይወት ራሱ ትልቁን challenge የተወጣህልኝ አንተ ነህ። በጣም በብዙ ስትደግፈኝ ነበረ፣ ስትረዳኝ ነበረ። በጣም በብዙ ነገር ቪዲዮ እንዴት እንደሚሰራ ራሱ ስታሳየኝ ነበር። እና አጎቴ በነዛ መሀሎች በነዛ እንትኖች መቼም አልረሳህም። እንግዲህ የህይወቴ challenge ላይ በጣም ብዙ ብዙ ሚናዎችን ተጫውተልኛል የኔ ወንድም። እና ከዛ ስራም ወጥቼ በቃ በአሪፍ ሁኔታ አሪፍ ስራ እንድሰራ አድርገኛል። ለሌሎቹ መማሪያ ትሆናለህ ብለኸኛል። እንግዲህ ስለዛ ነገር በጣም ብዙ ማውራት አልችልም፣ ምክንያቱም በጣም ብዙ ደስ እያለኝ አይደለም የማወራው፣ ብዙ ደስ የማይሉ ነገሮች ስለነበሩ። እንግዲህ እናንተ ከሄዳችሁ በኋላ፣ እናንተ አዲስ አበባ ከገባችሁ በኋላ አይኖ አሉ ጓደኞቼ አሉ እኮ፣ ግን ትንሽ እንደዚህ ማህበራዊ ሚዲያ ላይ ከበድ እያለኝ መጥቶ ነበር። እንግዲህ ስትመጣ እዚህ ታበረታታኛለህ። እንግዲህ ብቻ እናንተ ከሄዳችሁ በኋላ እንደ ድሮ አይደለም፣ ሁሉም ነገር ተቀይሯል። በቃ እናንተ ከሄዳችሁ በኋላ ያ የምንውልበት ቤት አልውልም፣ አብረን የምንጫወታቸውን ጨዋታዎች አልጫወትም። ብቻ አንድ የህይወት change ነውና የሁሉም ሰው ህይወት ባለበት አይቆምም፣ ሁሉም መቀየር አለበት። ስለዚህ እንግዲህ ነገሮች እየተቀየሩ ይሄዳሉ። በሰፊው እንገናኛለን አባቴ፣ እኔ እናንተ። እንግዲህ በዚህ challenge ብለህ በላክልኝ ደብዳቤ እጅግ አድርጌ አመሰግናለሁ የኔ ወንድም። በጣም ነው የምወድህ፣ በጣም ነው የማከብርህ። ክበርልኝ። በሰፊው እንገናኛለን አባቴ። እና ደግሞ የኔ ውድ ተወዳጅ ቤተሰቦች እንግዲህ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይህንን ቪዲዮ የምትመለከቱ ሁላችሁ subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉ። እወዳችኋለሁ። የፋዬ የመጨረሻ መልእክት ካለ አስተላልፍልኝና።
ይህ መልእክት ከአዲስ አበባ ቡታጀራ እስኪደርስ 1 ሰዓት ወይ 2 ሰዓት ይፈጃል። አጎቴ ይሄ ጥያቄዎች እንድትመልስልን በትህትና ጠይቃለሁ። ቀጥሎ አሉ ጓደኞች፣ challenge ነው፣ challenge ነው። ቀጣይ ብዙ ጓደኞች አሉ ከኛ በቃ አንድ ጀማችን አሁን ይመለሳል ማለቴ በተንተን ብሏል። እንደምታውቁት ቡታጀራ ያለም አለ የሌለም አለ። እኔም ነበርኩኝ። አሁን አዲስ አበባ ገብቻለሁ። ብዙ ነገር አለ። ይሄ challenge ነው። ቀጣይ ሰው አለ። ሁሉም ታዩታላችሁ። እና አጎ ቤተሰቦቻችን እኛ family ዎች ዊና 100,000 ሊገባ ትንሽ subscribe ነው የቀረው። ትንሽ የ subscribe ነው የሚቀረው። አጎቴ ዊናን እስኪ 100,000 እናስገባው እባካችሁ። የቡርኬን ቪዲዮ ደብዳቤ አይታችሁታል። አሁን የኔ ይቀጥላል፣ ቀጣይም ይቀጥላል። 100,000 የገባ ቀን ቻሌንጁ ያቆማል። በማን እንደሚያቆም ግን አናውቅም። አጎቴ ይህንን ጥያቄ በፍጥነት እንድትመልስልኝ ለአንተ መልእክት አስተላልፋለሁ። አመሰግናለሁ ስለነበረን ጊዜ በሙሉ በጣም ነው የማመሰግነው። የዊና ቤተሰቦች፣ የኔ ወዳጆች በሙሉ፣ የዩቲዩብ ተመልካቾቻችን በሙሉ ወዳችኋለሁ። Bye።